ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ
ሰላም ሰላም፣ የተወደዳችሁና የተከበራችሁ ቅዱሳን እንደምን አላችሁ? ዛሬ በ Glory of Life TV ላይ ከነብይ ታምራት ጋር ጥቂት ደቂቃ እናሳልፋለን። ከኛ ጋር አብራችሁ እንድትሆኑ በጌታ ፍቅር እንጠይቃችኋለን።
ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰለኝ፣ የቅኖች አምላክ እግዚአብሔር አባቴ ነው።
ሰላም ላንተ ይሁን የእግዚአብሔር ሰው፣ እንደምን አለህ? እንደምን ቆየህ?
ጌታ ኢየሱስ ይባረክ። ሁሉ ሰላም እግዚአብሔር።
ሁሉ መልካም ነው? አለን አለን፣ እግዚአብሔር ይመስገን። እንግዲህ ጥሪያችንን ተቀብለህ እዚህ ስቱዲዮአችን ድረስ ደግሞ መጥተህ ያለህን ነገር ልታካፍለን ፈቃደኝነትን ስለገለጽክልን በጌታ ሰላምና ፍቅር እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ፣ ወደ ጥያቄ ስገባ ከልጅነት ጀምሮ የነበረህን ቆይታ በጌታ ቤት ነበርክ ወይንስ አይደለም? ያለ ህይወት ምን ይመስላል? እስኪ ለተመልካቾቻችን ትንሽ እንድትላቸው እንጠይቃለን።
እኔ አዎ ገና በልጅነት የነበረ ጌታን ተቀብዬ ማገልገል የጀመርኩት ሐይቅ ዳር፣ በቀድሞ ሐዋሳ ሐይቅ ዳር ቃለ ሕይወት ቤተክርስቲያን የሚባል እዛ ነበረ። ጥምቀቴንም የአገልግሎት ትምህርቴንም ሳደርግ የነበረው ገና ከ14 ዓመት ጀምሮ እዛ ነበር ሳገለግል የነበረው። አገልግሎት 14 ዓመት እያለሁ ነው የጀመርኩት። በጌታ ቤት ነበርኩ እና በ14 ዓመት አገለግል ነበረ። ትዝ ይለኛል እንደውም 14 ዓመት እያገለገልኩ አንድ የእግዚአብሔር ሰው ልክ ስወጣ አዲስ ኪዳን የምትባል መጽሐፍ ቅዱስ አለች ትንሿ እና እሷን መጽሐፍ ቅዱስ ሰጥቶኝ ሲያበረታታኝ ነበር።
Wow፣ በጣም ይገርማል። እንግዲህ አንዳንድ ነገሮች አሉና ከጌታ ቤት ወጥተህ በቤቲ ፕሮዳክሽን ላይ ለ5 ዓመታት የእግር ኳስ አሰልጣኝ ነበርክ የሚባሉ ወሬዎችን አሉና የክርስትና ህይወትንና የእግር ኳስ አሰልጣኝነትን በምን አይነት መልኩ ታየዋለህ?
አዎ ማለት የ14 ዓመት ልጅ እያለሁ እንዳልኩሽ አገልጋይ ነበር። ከዛ በኋላ ኳስ እወድ ነበር። ገና የህፃን ልጅ እያለሁ ከ7 ዓመት ጀምሮ ኳስ እወድ ነበር እና የ14 ዓመት ልጅ እያለሁ ካገለገልኩ በኋላ ወዲያው ከ church ወጥቼ እግር ኳስ አሰልጣኝ ሆንኩና ቤቲ ምግብ ቤት የምትባል አንድ አለች እና ስፖንሰራችን ነበረች። ወደ አራት አምስት team አሰራ ነበር እና ለ5 ዓመታት እግር ኳስን ሳሰራ ቆይቻለሁ እና በእግር ኳስ life ኤ ከ church የወጣሁት life ኤ ነው። በእግር ኳሱ ምክንያት ነው ከ church የወጣሁት እና ለ5 ዓመታት እግር ኳሱን ሳሰራ ነበር እና 5 ዓመታት በእግር ኳስ ቆይቻለሁ። አሪፍ ጊዜ አሳልፌያለሁ።
Wow፣ በጣም ደስ ይላል። እንዴት ነው በእግር ኳስ ጊዜ በነበረ ቆይታ ተሳዳቢ ተደባዳቢ ነበር? ምን ይመስላል እስኪ?
አዎ ማለት ከ church back አድርጌ በወጣሁበት time ነው አሰልጣኝ የነበርኩት። በዚያ ሰዓት ዓለም ላይ ተሳዳቢና ተደባዳቢ ከሆኑ ሰዎች ዋነኛው እኔ ነበርኩ። ጳውሎስ መጽሐፍ የእግዚአብሔር ቃል ጳውሎስ ምንድን ነው ያለው? በዓለም ላይ ኃጢአተኛ ከሚባሉ ዋነኛ አንዱ እኔ ነበርኩ እንዳለ ዋነኛው አንዱ ተሳዳቢና ተደባዳቢ ከሆኑ ሰዎች አንዱ እኔ ነበርኩ እና በጣም አደገኛ ነገር ፈልጌ የምሳደብ፣ ሰው ቀና ብሎ እንዲያየኝ የማልፈልግ፣ ብቻ ነገር ፈልጌ ሰውን ማስቀየም የምወድ ሰው ነበርኩና ከስድብ አንፃር ተይ በጣም ነው የምሳደበው። መሳደብ ብቻ አይደለም፣ ቀና ብለሽኝ ካየሽ ሴት ልጅ በነገራችን ላይ በጣም መምታት እወዳለሁ እና ወንዶችን ደግሞ ማስቀየም ደስ ይለኛል።
የሚገርም
ካልተደባደብኩ በቀን ደም ካላየው ደስ አይለኝም ነበር እና በጣም ተሳዳቢና ተደባዳቢ ከሆኑ ዋነኞች አንዱ ነበርኩ። በዓለም ሳለሁ እግር ኳስ አሰልጣኝ ሳለሁ እንዲህ አይነት life አሳልፌያለሁ።
የሚገርም ነው። በጣም የሚገርም life ነው ያለህ። ደግሞ በጣም ከሚገርመኝ ነገር የ14 ዓመት ልጅ ሆነህ የሰባተኛ ክፍል ተማሪ ነበርክ አይደል? እና ታዲያ ለምንድን ነው በዛን ወቅት እስር ቤት የገባኸው?
በጣም የሚገርመው የ14 ዓመት ልጅ እያለሁ ሰባተኛ ክፍል ተማሪ ነበርኩና ገበያ ዳር በቀድሞ ሀይቅ ዳር ገበያ ዳር የሚባል ትምህርት ቤት አለ እና እዛ ትምህርት ቤት እየተማርኩ እግር ኳስ መጫወት ወደ ነበር በሰዓቱ፣ አሰልጣኝም ነበርኩ። ከ church ን back አድርጌ የወጣሁበት time ነው። ከዛ በቃ እንደ ቀልድ መስሎኝ ወደ 87 ተማሪ ሴቶችን ነው እና እሸቱ መርክን የሚባል አለ እና አንድ ታምራት ዋና የሚባል አለ። ከሁለቱ ጋር በኮምፓስ ወደ 87 ተማሪ ወጋ። የወጋ ነው ደግሞ እንዲህ ክስ ምናምን ይሆናል ብለን አስበን ሳይሆን እንደ ቀልድ ነበር እና ታፋ ታፋ ላይ ነበረ ስንወጋ የነበረው። በዛ ምክንያት መንግስት ከሰሰን። ዳይሬክተሯ ትዝ ይለኛል አንበርክኮን ምናምን ተመተን ፖሊስ ተጠራ፣ ፓትሮል መጣ። ከዛ በኋላ ወደ እስር ቤት ወሰዱን። ከእነሱ ተለቅ የምል እኔ ነበርኩ፣ ፀጉሬም ተለቅ ስለነበረ ከዛ በቃ እነሱ ህፃናቶች ናቸው አንተ ነህ ይህን ነገር ያመጣው በሚል እንትን አሉ እና የ14 ዓመት ልጅ እያለሁ የማስታውሰው የሰባተኛ ክፍል ግቢ ተማሪ ነበርኩና ወደ 87 ተማሪ ወቅተን ምናልባት በአንድ ኮምፓስ ነው በሽታ ሊተላለፍ ይችላል። በጣም ብዙ ነገር አለ። ባለማወቅ ይሄን አድርገን እስከ ፍርድ ቤት ደርሰናል እና መጨረሻ ላይ ፍርድ ቤት father እና mother ባላቸው ተራውርጠው ከዛ ከእስር ቤት ተፈተናል። በጣም የሚገርምሽ የ14 ዓመት ልጅ እያለሁ ስሜ በስባስሻ ነበር እና በስባስሻ ማለት ገበያም ስለምሰራ በሰዓቱ እና በስባስሻ ነበር እና ያቺ በስባስሻ ብላ ያወጣችን ልጅ የመጀመሪያ ወገናት እሷ ነው እና ስለምንወዳት ነው ወገናት። ዛሬ ህይወት ትባላለች፣ ባለትዳር ናት፣ አግብታ ጥሩ life እየኖረች ነው። እና አንድ አበዛሽ የምትባል አሁን ውጭ ሀገር ናት እና በዛ አቅጣጫ በጣም በሚገርም ሁኔታ ወቅተን እዛ ገብተን እንደውም የተወገችው ልጅ መልሳ አራት አመጣ ነበር። በስባስሻ አንተ እንግዲህ ገብተህ ትል ነበር እና እስር ቤት አሪፍ ቆይታ ነበር ያሳለፍነው። በቃ ያ ሀሌ ሀሌሉያ እያለ ይቀልዳል እሸቱ መርክኔ። ታምራት ዋና ደግሞ ወይ አይጎድል ወይ አይሞላ እያለ ዘፈን ይዘፍናል። እኔ ግን በጣም እስር ቤቱን ስለፈራው ጳውሎስና ሲላስ በእስር ቤት የሚለውን መዝሙር ስዘምር ነበር። የዛ ጊዜ የዘራው ዘር ይመስለኛል።
Wow፣ በጣም ደስ ይላል። በጣም ደስ ይላል። እና እስኪ በዚህ ሁሉ አስቸጋሪ ሁኔታዎች ውስጥ እስኪ ምን አይነት ገጠመኝ ይኖሩሃል ብለህ ታስባለህ? የተወሰኑትን ጥቂቶችን እስኪ ገጠመኝ ብለህ ከምትላቸው ነገሮች።
በጣም የሚገርምሽ በዓለም ሳለው ማስታውሳቸው ጥቂት ገጠሞች አሉና የመጀመሪያ ገጠመኝ ብዬ የማስበው የእኛ ቤተሰብ ጎረቤት እኛ ቄራ ቤተሰብ አሁን እስካሁን ቄራ ቤተሰብ ቄራ ሰፈር ተብሎ ነው የሚጠራው። ያ ቄራ ሰፈር ተብሎ የሚጠራው በጣም አደገኛ፣ ሰው ካልተደበደበ በነገራችን ላይ ፌዴራል ማይገባበት እንስሳ የሚደባደብበት ሰፈር ነው እና እዛ ሰፈር ላይ spirit ኡም ስላለ ማገልገል አትችይም። ምክንያቱም ፓስተር የሚባልም ነገር ስላለ በፍጹም መጽሐፍ ቅዱስ ይዘሽ አትደፍሪም እና ለዛ ነው back አድርጌ የወጣሁበትም ዋነኛ ዓላማ። የሚገርመው ነገር ግን እዛ ያለው አምስት ነገሮችን የእኛ ቤተሰብ ከጎረቤት ጋር ሲጣላ በአካፋ ነው የምንጣለው ስለታወተን ምናምን እና ትዝ ይለኛል ወንድሜን እጁ ተሰብሮ ከዛ በኋላ የዛችኛዋም ጎረቤት ተመታ ወድቃ እናታቸው ከዛ ፋዘሬንም በቃ አጠቃላይ ይሄን ነገር በጣም በአካፋ ነበር ስንጣላ ስንደባደብ የነበረው። ከዛ እኔ ብቻ በጣም ነገረኛ ስለሆንኩ ብልጥም ስለነበርኩ እኔ ብቻ አመለጥኩ። ባመለጥኩ ሰዓት ግን በታሰርኩ ሰዓት እንደገና father ሊገደል ነው። የነዛ አንዱ ያልሰማ አንድ ሰው ነበር እና ባሸሪ መጥቶ father ን ሊገል ነው ምናምን ሲባል ከእስር ቤት እንደገና ቀበቶዬን ፈትቼ አምልጬ የወጣሁበት እሱ ትዝ ይለኛል። ሲቀጥል ደግሞ አንድ እህት አለች። ማለት እህቶችን በነገራችን ላይ አልወድም፣ ደስ አይሉኝም። የማይውሉበት ዋና ምክንያት ምንድን ነው? እያገለገልኩ መሰናከያ ስለነበሩ፣ መሰናከያ ስልሽ እኔ በሌላ ነገር አልነበረም፣ ልጅ ነበርኩ። ግን ከ church እንደወጣ ቃል አገልግዬ ስመለስ አንተ አሁን አገልጋይ ነህ በሚል ነገር ተነስታ ስላወራችኝ አልወዳቸውም። እና ሌላው ደግሞ አንድ ሰው ይመስለኛል ተሸክሜ አፍርጬ ስለት አድርጌበት ምንም ሳይሆን በሰዓቱ ተረፈ። እና በዓለም ካሳለፍኩት አንደኛው ነገር ደግሞ እህቶቼ ስራ ይሰራሉ። ስራ ሰርተው 300 350 ብር ልብስ ገዝተው ነው የሚመጡት። እና እኔ ደግሞ በጣም የሚገርምሽ ነገር ያን 300 ብር የገዙትን 30 ብር ሸጥ ነበር። ሸጬ በላ ነበር እና የሚሪንዳ ጠርሙስ አውጥቼ እሸጥ ነበረ፣ እመገብ ነበር። ቤተሰብ በጣም አይወደኝም። ሶስተኛ ልጅ ነኝ ለቤቱ፣ አይወደኝም ቤተሰብ። እና በዚሁ አጋጣሚ በጣም ብዙ ነገር ሳሳልፍ ነገር የማረሳው ግን አንድ ነገር ሳልነግርሽ ማልፈው፣ በረንዳ ወጣሁ፣ ወደ ጎዳና ላይ ወጣሁ። አላጨስም፣ አልቅምም፣ አልጠጣም። ጎዳና ላይ ወጥቼ የተወሰነ ጊዜ በረንዳ አድሬያለሁ፣ መሬት ላይ አድሬያለሁ። ራብ አንድ ቀን በጣም ርቦኝ ጨንቆኝ መሆኑን ሳጣ ግራ ገብቶኝ በቃ ተስፋ ቆርጬ በረኪናና ማብራት ሊይዝ የወሰንኩበት ሰዓት ነበር ሀይቅ ልገባ። እና በዚህ አጋጣሚ እኚህ ጥቂት አምስት አራት ነገሮች በህይወቴ የማይረሱ፣ ሰው እንዴት ነው ርቦት ማለት ጣርሞ ሸጦ የሚበላው? እኔ እውነት ስናገር የሚያምነኝ ሰው ስለሌለ በሰዓቱ ውሸት ብቻ ነው የማወራው። በውሸት ከመጣሽ የሚገርም ውሸት አወራሻለሁ፣ ታምኚኛለሽ። ኧረ በቃ ይመችህ ብለሽኝ ትሄጃለሽ። እና ይቅር በቃ እነዚያን ቀናቶች አሳልፌያለሁ። እነዚያ
Wow፣ በጣም የሚያሳዝኑ፣ በጣም ብዙ challenge ኦችን እንዳሳለፍክ ከምትናገራቸው ነገሮች እየተረዳን ነው። እንዴት ነው ታዲያ ከዛ ህይወት ውስጥ ወጥተህ ድጋሚ እንደገና ወደ ጌታ ቤት መጥተህ አገልግሎት ማገልገል ማለት አይከብድም? እንዴት ነው? እንዴት ሊሆን ቻለ ይሄ?
በነገራችን ላይ አገልጋይ እኔ አልወድም። አገልጋይ አልወድም ስልሽ እኛ ያኔ ቃሉ ስንማር የነበር ነው መቶሳላ እንዲህ ዓመት ኖረ፣ እንዲህ ዓመት ነው ሞተ ነው ማለት ታሪክና ፊደል ነው ስንማር የነበረው እንጂ ስለ መንፈሳዊ ዓለም አናውቀውም። እና ቀድሞ ሀይቅ ዳር ቃለ ሕይወት ቤተክርስቲያን ናት እኔ ስታስተምረኝ የነበረችው። ከዛ back አድርጌ በጣም ይገስጸኝ ይመክረኝ ነበር አስተማሪ። እና በጣም የሚገርምሽ ነገር ወደዚህኛው ጌታ ወደ ጌታ እንደገና የተመለስኩበት መመለስ ፈልጌ አይደለም። ምሽት ሀንግ እንይዛለን። ሀንግ የሚባል ነገር ምናልባት አንቺ ላታውቂ ትችያለሽ። እና አሰርቅ ነበር፣ እኔም ሰው ሆኜ አሰርቅ ነበር። እና በዛ አቅጣጫ እዚሁ ዓለም ውስጥ ያለው በነገራችን ላይ ኳሱን አላቆምኩም፣ ያሰረው ነበር። እና 2006 ነው ሰባት ይመስለኛል፣ ድንገት ልጆቼን እየመከርኳቸው ያለ ዱዳ ሆንኩ። እየመከርኳቸው ከሌላ team ጋር game ነበረን። እና በጣም የሚገርምሽ ነገር ግን መለያ እሸጥ ነበረ። መለያ ይሸጥ 15 መለያ ዛሬ የተገዛው ነገ እሸጥ ነበረ።
በጣም የሚገርም ነው። እና እንግዲህ በጣም ብዙ ነገሮችን ከአንተ ህይወት እየተማርን ነው። ብዙ ታሪኮችን፣ ብዙ ነገሮችን፣ የእግዚአብሔርንም እጅ ያየንበት እና ብዙ ነገሮችን እየተማርን ያለንበት ጊዜ ነው። በሚገርመው ሁኔታ ግን የገረመኝ፣ በጣም በጣም ከገረመኝ፣ ከዛ ሁሉ ነገሮች ውስጥ ወጥተህ አገልግሎትን ደግሞ ስትጀምር በጣም በሚገርም ሁኔታ ነው ማገልገል የጀመርከው። ሚስጥራትን በመግለጥ ነበር ስታገለግል የነበረው። Even በቤተሰብ ደረጃ፣ በአካባቢ ደረጃ ባሉ ሰዎችና በማህበረሰቡ ላይ ተጽዕኖ ታመጣ ነበር። Even አይቀበሉህም ነበረ። ይሄንን ነገር እንዴት ያንን ዘመን ስታስታውሰው እንዴት እስኪ ታስበዋለህ? እስኪ ያንን ነገር እስኪ ለተመልካቾቻችን ግልጽ ብታደርግልን። ምክንያቱም ምንድነው አንድ ሰው ከዓለም መጥቶ ወደ ጌታ ቤት በሚመጣበት time back አድርጎ ነበረ ይመጣል። ከመጣ በኋላ ደግሞ በማህበረሰቡ አካባቢ ያለውን image ምን ይመስላል የሚለው የአንተ አገላለጥ በጣም በሚገርም ሁኔታ ስለተገለጥክ ማንም የማይቀበልህ ሁኔታ ላይ ነበርክ የነበርከው። Even ቤተሰብ አይቀበልህም፣ እንደገና ጓደኞች አይቀበልህም፣ የአካባቢ ሰዎች አይቀበልህም። እና ይሄንን ነገር እንዴት ትገልጠዋል እስኪ?
Wow፣ የሚገርም ጥያቄ ነው። ማለት በጣም የሚገርመው እኔ ልክ ወደ መንፈሳዊ ወንድሞቼ ከሰባት በኋላ ተመለስኩ። የወንጌል ስርጭት ማዘውተር ጀመርኩ። ከዛ 2008 አልፎ 9 ላይ ውስጥ ያለው ነገር ተገለጠ። ማለት ትዝ ይለኛል ተራራ እየጸለይኩ ወንጌል ስርጭት እሰራ ነበር። አንዳንድ ቸርቾች እንዲሁ አገለግል ነበር። ግን ሳገለግል የነበረው መድረክ ላይ አይደለም። ያው የዘንድሮ እንግዲህ እግዚአብሔር ምሕረት ያድርግልንና አንድ ባለራዕይን የማጀብ ነገር አለ፣ እንደ guard የሚሆን ነገር አለ እና ይህን ነገር እሰራ ነበር። ግን 2009 ላይ ድንገት እየጸለይኩ ያለ በጣም የሚገርምሽ ነገር ምን እንደመጣ አላቅም። በኃይል ሰማይ ተከፍቶ እንደ እስጢፋኖስ ማየት ጀመርኩ። ከዛ አንድ እህት አለች ከዲላ የመጣች እህት፣ አላቃትም። እየጸለይኩ ያለ ምጸልየው ርዕስ ለካ የእሷ ነው። እና በጆሮዬ ያኔ 2007 የገባው ድምፅ ተመሳሳይ ድምፅ ለእሷ ገባ እና የመጣችበት እንዴት እንደመጣችው በምን እንደመጣች መንፈስ ቅዱስ ሲነግረኝ ይህ አየር ነው ወግቼልሃለሁ፣ በዚህ መጥቼ እግዚአብሔርን ላሳዝን እያልኩ እሟገት ነበር። እና ከአንድም አራት አምስት ጊዜ አልነግራትም ብዬ የሄድኩ ያለ በአምስተኛው ግን እንደጠራኸው እርግጠኛ የምትሆነው ዛሬ ነው አለኝ።
እና ይሄ የስጋ ሀሳብና የስጋ ጩኸት መስሎኝ አሁንም ከእግዚአብሔር ጋር በፍጹም እኔ አንተን በዚህ ነገር ማስቀየም አልፈልግም ብዬ ስሄድ ዝም ብለህ እስቲ እንዲህ ብለህ ጠይቃት አለ።
ያ
አሁን አልነግርም ነው prophecy ው፣ ግን እንዲህ ብለህ ጠይቃት ይሉኛል። እናቴ አባትሽ ይጠጣል እንዴ? ይጠጣል አባቷ። የአባትሽ ስም እንትና ነው እንዴ? የቤተሰብሽ ችግር እንዲህ ነው እንዴ? በእንዴ ጀመርኩ በእንዴ ጨረስኩ። ልጅቷ እያለቀሰች ከነቢይ ጋር ነው የመጣችው። እና የእግዚአብሔር ሰው ጌታ ኢየሱስ ልክ ወደ ዮሐንስ 4 ላይ ስታይ ወደ ሰማርያ ከተማ ሊያልፍ ግድ ሆነበታል እና ያችን ሴት አገኛት።
ያ
ያችን ሴት ወንጌል ሰባኪ ነው ያደረጋት። እንደዚያው ያ ሚስጥር ሲነግራት በቃ ሴቲቷ ካላት ውሃ ልቀዳ ካሰበችበት ገንቦዋን ጥላ ሮጠች። የህይወቷ ምዕራፍ ተለውጦ ወንጌል ሰባኪ ሆነች። እና እቺ ሴት በቃ መጮህ ጀመረች ተራራውን። የእግዚአብሔር ሰው ስትለኝ፣ ኧረ እኔ የእግዚአብሔር ሰው አይደለሁም፣ አገልጋይ አይደለሁም። እኔ የእግዚአብሔር ሰው የወንጌል ስርጭት ስሰራ ነበር፣ አገለግል ነበር። አሁንም ግን መንፈሳዊ ዓለም አይገባኝም ነበር። እና ነገርኳ። ከዛ ሳላውቅ እንዲህ እሷን ሳልጨርስ የሀገር ህዝብ ነው የምነግርሽ፣ በጌታ ፊት በጣም ብዙ ህዝብ ነው ኋላ ለካ ተቀምጧል። ዞር ስል ህዝብ አለ። አንዲቷ ከሩቅ ስትመጣ እግዚአብሔር እንዲህ ይለኛል፣ ለመሬት ነው አይመጣሽው? እግዚአብሔር እንዲህ ይለኛል፣ መሬትሽ ተመለሰ። ማረሰው ትንቢት ማለት እና ስምሽ አለምፀሐይ መጣ እና በቃ ግራ እኔ እየተናገርኩ ግራ ይገባኝ ነበር። እና ጉባኤ ከመጣ ሁለት ሰው ነው ያልተገለገለው። ሙሉ ጉባኤው ትንቢት ሰምቶ ከዛ በኋላ ስልክ አልነበረኝም፣ ደውሎልኝ ስልክ ልግዛልህ፣ ከዛ guest house የሚባልበት ጠሩኝ። በዛ አቅጣጫ በቃ ምንም ሳላውቀው ወደ ትንቢታዊ ዓለም ገባው። ሚስጥራትን በመግለጥ እግዚአብሔር ረዳኝ። የሚገርምሽ እናቴ አገልግዬ ስመጣ 2009 ላይ ፖስተር ተለጠፈ ከተማው ላይ እና ሰፈርም ጭምር ነቢይ ታሜ የሚል ፖስተር ሲለጠፍ mother back ትላንት በጸልይልኝ እናቴ ናት እና እነ brother አያምኑ back ያደርጋል ብሎ ስለሚያምኑ መጽሐፍ ቅዱሴን እዚህ ጋር አስቀምጬ በጥቂቱ የታመነ በብዙ ይሾማል የሚለውን ቃል ይዤ ዝም ብዬ እሄድ ነበር እና ላልተወሰነ ጊዜ ግን መጽሐፍ ቅዱሴን አፍርበት ነበር ስላልገባኝ። ወንድሞቼ እህቶቼ አረ በፍጹም አረ በስመ አብ ይሉኝ ነበር እና ጎረቤት እንደው ፓስተር፣ ጓደኞቼ ፓስተር፣ coach፣ አሁን የ coach ሌባ ተብላል፣ አሁን የፓስተር ሌባ እያሉኝ በጣም ብዙ ነገር ያወሩ ነበር። እና በዚሁ አጋጣሚ ግን እግዚአብሔር ረዳኝ በሚገርም ሁኔታ። 2009 ነው ኮንፍራንስ እንደ ኮንፍራንስ አዘጋጅቼ ሰፈር ውስጥ ያለውን ነገር እንዲያየው እግዚአብሔር አምላክ ተናግሮኝ ኮንፍራንስ አዘጋጅቼ የሀገር ከሆሳዕና ከአንዳንድ ሀገር የመጡ ሰዎች ነበሩ እና አይቀበሉኝም ቤተሰብ። ከዛ ወደ ትንቢት ዓለም ገብቼ መናገር ሲጀምር ጓደኞቼ ተነስተው ይሄ ነው ታሜ ማለት ጀመሩ። ከዛ በኋላ mother ደነገጠች። ለ sister የተናገርኳት prophecy የዛሬ 5 ዓመት እስከ ዛሬ እየተቅበዘበዘች ነው ባለመስማቷ። እና ከዛ በኋላ በቃ 2009 ላይ ማይቀበሉ ሰዎች ናቸው man of God ብሎ መጥራት የጀመሩ። ይህን ይመስላል።
በጣም ደስ የሚል ነገር እያሳለፍን ነው ታሜ። ጌታ ይባርክህ።
አሜን።
እንግዲህ እንዴት ነው ወደ መጀመሪያ አገልግሎት ስትመጣ በትንቢታዊ መልእክት ነበር የመጣኸው። አሁን ላይ ደግሞ እየመጣህበት ባለው በማስተማር ጸጋ በመስበክ ደረጃ እንዴት ልትመጣ ቻልክ?
አንድ ጊዜ ስሙን መጥቀስ አልፈልግም እና አንድ ታላቅ የእግዚአብሔር ሰው አለ እና ትንቢት ዓለም በቃ ሰማይ ገብቶ ነው ቅምቅማትሽ ጭምር ምናምን በቃ ምንም የሚደንቀው ነገር የለም እና በጋዜጣ የጻፈ ነው የሚመስለኝ። ጋዜጣ ጽፎ information ተቀብሎ የሚያገለግል ነው የሚመስለኝ። ስለዚህ ያ የእግዚአብሔር ሰው ያው መጽሐፍ የእግዚአብሔር ቃል በነገራችን ላይ በነቢይ አንደበት የእግዚአብሔር ቃል አለ። አንድ ሰው ነቢይ ስለሆነ ቃል የለበትም የትልቅ ስህተት ነው። ምናልባት ምርኮን ማረከ፣ ከዛ ወደ ላይ ወጣ፣ ስጦታንም ለቤተ ክርስቲያን ሰጠ። አንዳንዱን apostle፣ አንዳንዱን ሰባኪ፣ አንዳንዱን ነቢይ፣ አንዳንዱን ደግሞ እረኛ አድርጎ አምስት ስጦታውን ለቤተ ክርስቲያን ሰጥቷል። ከሰጠው ስጦታ የመጀመሪያው ስጦታ prophetical ዓለም ለእኔ የተሰጠኝ ያ የጸጋው ስጦታ ነፃ gift እግዚአብሔር የሰጠኝ ስጦታ ነው እና ጌታ ኢየሱስ ከመምጣቱ በፊት በነገራችን ላይ ከ700 ዓመት በፊት ትንቢት ነው የተናገሩት ነቢያቶች። በነቢያቶች ዘመን prophecy ነው የመጣው። ከመጣም በኋላ የመጣው prophecy በክርስቶስ አካል ለበሰ። አካል የለበሰው የተገለጠው ደግሞ በ apostle ኦች ትንቢት ነው እና የእግዚአብሔር ቃል ራሱ ትንቢት ነው። ግን እኔ በሰዓቱ ይሄ ታላቅ የእግዚአብሔር ሰው የሚባለው ቃል መስበክ ምናምን የለበትም። ያለበት ምንድን ነው? ይመጣል ብሎ ትንቢት ይናገራል። አፈር ከድሜ አስበልቶ ጉባኤ አንጫጭቶ ምናምን ነው እና ይሄ የተሰጠው የጸጋ ስጦታ ነው። ሰው በተሰጠው ያገልግል ስለሚል።
ያ
ግን በጣም የሚገርምሽ ነገር እኔ አልፈልግም አልኩ። ማለት እዚህኛው ሰውዬ ተቃውሞ ተነሳ ምናምን እና አይ ይህን አልፈልግም ቃልን ግለጥልኝ ብዬ መጸለይ ጀመርኩ።
እና 2010 ተጠርቼ ወደ አዲስ አበባ በሄድኩበት time ፓስተር፣ መጋቢ ምናምን ታላላቅ እግዚአብሔር ሰዎች ነበሩ። እና የጋበዙኝ ሰዎች ለምግብ ሲጸልዩ ቃል እየጠቀሱ ነው የሚጸልዩት። እኔ ደግሞ ያለኝ ትንቢት ብቻ ነው። ትንቢት ያለ እግዚአብሔር ቃል ደግሞ አይጠቅምም።
አይጠቅምም።
ለምሳሌ ይሄን ቤት ተመልከችው። ይሄ ቤት ቤት የመሰለው ቀለም ስለተቀባ ነው። እዚህ ቤት ላይ ዛሬ እኔ ስመጣ ቤቱን ቤት ያስመሰለው መጀመሪያ መሰረት ባይኖር አይቆምም። ሲጀመር መሰረት ስላለው ነው ይህ ቤት የቆመው። አንድ ሰው ሊቆም መሰረት ያስፈልገዋል።
እውነት ነው።
መሰረቱ ደግሞ የእግዚአብሔር ቃል።
እውነት ነው።
Prophecy ከእግዚአብሔር ቃል ውስጥ የሚመነጭ ነው። ምክንያቱም በእግዚአብሔር ቃል ውስጥ ነው ኪዳን ያለው፣ ትንቢት ያለው፣ መገለጥ ያለው፣ ፈውስ ያለው፣ በረከት ያለው፣ whatever የአንቺ ትዳር፣ የልጆችሽ life ሁሉ ያለው የእግዚአብሔር ቃል ውስጥ ነው።
እውነት ነው።
ይሄ ነገር ደግሞ አይገባኝም እና ይሄን ብታየው ልክ ከሰራሹ በኋላ ቀለም ስለቀባሹ ይህ ቤት በጣም ያምራል።
እውነት ነው።
ስለዚህ አንድ ሰው ወደዚህ ቤት ዛሬ ግንቡ በጣም ያማረ ሆኖ፣ አንዳንዴ ታውቂያለሽ የሰው life ውጩ ያማረ ሆኖ ውስጡ ግን life የሌለ life አለ።
በጣም የሚገርም ነገር እንግዲህ እየሰማን ነው ተመልካቾቻችን። ከነብይ ታሜ ጋር እንግዲህ የሚገርሙ ምስክርነቶችን እየሰማን ነው። እኛም የምንታነጽበት ወደፊት ደግሞ ህይወታችንም ብዙ ነገር ካለንበትም ቦታ ብዙ ሰዎች ከዚህ ከአንተ ህይወት ይማራሉ ብለን ተስፋ እናደርጋለን። ሁላችንም ሁሉም ምክንያቱም የሚያልፍበት የራሱ የሆነ የህይወት ምዕራፍ አለው እና ከአንተ ህይወት ደግሞ እኛም የምንማርበት ተመልካቾቻችን ብዙ ነገር የሚማሩበትና የሚታነጹበት ይሆናል ብዬ ተስፋ አደርጋለሁኝ። እንዴት ነው በዚህ 4ና 5 ዓመት ውስጥ በአገልግሎት ህይወት ላይ ኮንፈረንሶችን ታወጣ ነበረ? ነፍሳትን የማዳን ስራ እንዴት ትሰራ ነበረ? ምክንያቱም እኛ ከኮንፈረንሱ የሚበልጥ ደግሞ የነፍስ ማዳን ስራ ነው መስራት ያለብን። ስለዚህ እንዴት ነበረ ያ ሁኔታ? ብዙ ኮንፈረንሶችን አውጥተሃል፣ ብዙ ነፍሳትን አድነሃል። እንዴት ነበረ የምታስተምረው ያለው ነገር እስኪ ትንሽ ብታጫውተን።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ
በጣም የሚገርመው በእነዚህ 4-5 ዓመታት ወደ 51 ሀገራት እኔ ይገርመኛል። ማለት ያኔ ታላላቅ የእግዚአብሔር ሰዎች ዘማሪዎች ሲዘምሩ በቴፕ የምሰማቸው ዘማሪዎች አሁን ከነሱ ጋር ሆኜ ሳገለግል ማለት ቁም ነገሩ የእግዚአብሔር መንግስት ወራሽ መሆኔ ነው። በመጀመሪያ ትልቁ ስኬታችን ሰው የእግዚአብሔር መንግስት ወራሽ መሆኑ።
እውነት ነው።
ምናልባት አንድ ነገር ያው የሚያዩንም ሰዎች በዓለም ዙሪያ ብዙ ሰዎች ስለሚያዩ ለአንቺም የማወራሽ ትልቁ ስኬት የእግዚአብሔር መንግስት ወራሽ መሆንሽ ነው። ትልቁ በረከት የእግዚአብሔር መንግስት ወራሽ መሆንሽ ነው። ትዝ ይልሻል በሉቃስ መጽሐፍ ምዕራፍ ላይ ጌታ ኢየሱስ 70ውን ደቀ መዛሙርት ጠራና ሁለት ሁለት አድርጎ ሾማቸው፣ አጋንንት እንዲያወጡ፣ እንዲፈውሱ፣ ታምራት እንዲያደርጉ፣ ከዛ በኋላ ነፍሳትን ወደ God kingdom እንዲያመጡ ላካቸው። እጁን ጭኖ ላካቸው። መንፈሱን እስትንፋሱን ሰጥቶ መንፈሱን ተቀብለው ሄደው ጌታ ሆይ አጋንንት እኮ ተገዛልን፣ መናፍስት ተገዛልን ሲሉ መናፍስት ስለተገዛላችሁ ደስ አይበላችሁ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ስልጣንን ሰጥቻችኋል። ነገር ግን አለ ደስ ሊላችሁ የሚገባችሁ በሰማይ ደስ ሊላችሁ የሚገባችሁ የእግዚአብሔር መንግስት ወራሽ መሆናችሁ ደስታችሁ ያለ ምናልባት አገልግሎት ሁለተኛ ነው።
አሜን።
በመጀመሪያና መዳንሽና ልጅ መሆንሽ የመጀመሪያ gift ነው።
እውነት ነው።
እግዚአብሔር በመጠራቱና በጸጋው ስጦታ አይጸጸትም። Gift ነው የሰጠሽ።
እውነት ነው። ያ
ግን በመንፈስ ፍሬ በሰጠሽ መክሊት ደግሞ እግዚአብሔር ይጠይቅሻል። ስለዚህ ሉቃስም 15:10 ላይ ትልቁ በሰማይ ታላቅ ደስታ በመላእክት ዘንድ በቅዱሳን ዘንድ 24 ሽማግሌዎች የአምስት የእንስሳ መልክ ያላቸው መልአኮች፣ የሚገርመው የንስር፣ የአንበሳ፣ የሰው፣ የጥጃ መልክ ያላቸው ቅዱስ ቅዱስ የሚሉት አንድ ነፍስ አንቺ የእግዚአብሔር መንግስት ወራሽ ስትሆኚ ሌሊቱን ሙሉ ሰማይ ይናወጣል በአምልኮ። ከአንቺ እኔ ለአንቺ ከማመጣው መገለጥ ይልቅ፣ ከማመጣው ትንቢት ይልቅ፣ ከሚሰጥሽ የስጋ ፈውስ ይልቅ የሚደረገው በሰማይ የሚደረገው ታላቅ እልልታና ጭብጨባ ስግደት ይበልጣል።
እውነት
በጣም የሚገርመው አንድ ነገር ልንገርሽ። ጌታ ኢየሱስ በዚህ 33 ተኩል ዓመት ኖረ። 30ውን ዓመት የአይሁድን ትምህርት እየተማረ ነው የነበረው። የአናጺ ልጅ የተባለ፣ የማርያም ልጅ የተባለ፣ የይሁዳ የያዕቆብ ወንድም የተባለ ነው። የሚገርመው 3 ዓመት ተኩሉን ግን ወደ አገልግሎት ሲመጣ በመንገዱ ታምራት አድርጓል እኮ፣ አጋንንት አውጥቷል፣ ሽባ ተርትሯል።
ያ እውነት ነው።
የሚገርመው ነገር ግን የመጣበት ዓላማ motive ያልነበር። አንዳንዱ ምግብ miracle ሲያደርግ በምግብ ሊያነግሰው ይመጣል።
አንዳንዱ አጋንንት ሲያወጣ በአጋንንት ላይ ሊያነግሰው ይመጣል። አንዳንዱ ትምህርት በሚገርም መገለጥ ሲገለጥ አይ በትምህርት ላይ man of God ሊሉት ይመጣሉ። እና እሱ ግን የመጣበት ዋና ዓላማ በድንግል ማርያም መለኮት ተጸንሶ የመጣው ለሰው ሁሉ ኃጢአት ግድ ብሎ። ስለዚህ ከዝማሬሽ ይልቅ፣ ከትንቢትሽ ይልቅ፣ ከመገለጥሽ ይልቅ እግዚአብሔር የሚፈልገው በአንቺ ስንት ነፍሳት አምልጧል። ለዚህ ነው ጳውሎስ እናንተ አይደላችሁ በመጨረሻው ዘመን አክሊሎቼ ብሎ ይናገራቸዋል። ስለዚህ አክሊልሽ ነፍሳት ነው።
እውነት ነው።
እግዚአብሔር ካደረገው በእኔ ህይወት ላይ ከሰራው ታምራት ይልቅ አንድ ነፍሳት ወደ እግዚአብሔር መንግስት ያመጣሁት ለእኔ ይበልጣል። እና ቁም ነገሩ አገልጋዮች በዚሁ አጋጣሚ ብዙ ሰዎች ይሄን በዓለም ላይ ያሉት ይሄን ሚዲያ ያዩታል እና የምመክራቸው አንድ ነገር አለ። ከሚያገኙት ከሚያከማቹት ገንዘብና ከሚመጣው መገለጥ ከሚያመጡት መገለጥ ይልቅ፣ ጉባኤን ከሚያንጫጩ prophetical አገልግሎት ይልቅ፣ ከሚሰብኩት ስብከት ይልቅ ክርስትና life ነው፣ ክርስቶስን መምሰል። ስለዚህ ከሱ ይልቅ ወደ God kingdom ነፍሳትን ይናጣ። እንደውም ምን ብያለሁ መሰለሽ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ የብር ለውጥ ያመጣበት ምክንያት አለ። እንዲሁ በኢትዮጵያ የብር ለውጥ እንደመጣ በአገልጋዮች የህይወት ለውጥ ይምጣ ብዬ በእግዚአብሔር ፊት እየጸለይኩ ነው።
አሜን አሜን። እውነት ነው። አሜን።
በነገራችን ላይ አገልግሎት ቅድም እንዳልሽ ሁለተኛ ነው። መዳንሽና ልጅሽ ነው የመጀመሪያ ልጅነትሽ ነው። ስለዚህ ነፍሳት ሳታስመልጪ ጌታ ኢየሱስ እኔ አለ እኔ ከዓለም አልነበርኩም፣ ዓለም አልተቀበለችኝ፣ በዓለም ሳሉ ጠብቃቸው እንጂ ከዓለም አታውጣቸው። ነገር ግን እኔ ወደ ዓለም እልካቸው ምን እያስተማራችሁ ምን ያህል ደቀ መዛሙርቶቼ።
ጥቅም
ስለዚህ ምን ያህል እረኛ አለ በዚህ ዘመን? በእውነት ለቤቱ ግድ የሚል እረኛ አለ ወይስ ገንዘብ ዘይት መሸጣችን፣ post card አንዳንድ ነገሮችን መሸጣችን፣ ራሳችንን famous ማድረግ ማስታወቂያ መስራታችን ወይ ታላላቅ መገለጥና በቃ ዛሬ ትንቢት ስላመጥን በነገራችን ላይ ሰማይ ደስ አይልም። እግዚአብሔርን ደስ የምታሰኝበት መንገድ የመጀመሪያው ቅድስና፣ እምነት፣ ከዛ ነፍሳት ነው።
እውነት ነው።
ሌላውን ነገር እግዚአብሔርን surprise ልታደርጊው በትዳርሽ፣ በህይወትሽ፣ በምንም ነገር እግዚአብሔር አይደነቅብሽ። ምክንያቱም ከእግዚአብሔር ዓለም የተሰወረ ነገር የለም። እግዚአብሔር ግን በመሳይ የሚደነቀው ታምራትን ወደ God kingdom አምጥታ የእግዚአብሔር መንግስት ወራሽ አድርጋ እሱ ላይ ስትሰራበት፣ እሱን ደቀ መዝሙር ስታደርግበት፣ በእሱ ደግሞ እልፍ ትውልድ እግዚአብሔር አይቷል።
Yes.
በነገራችን ላይ አንድ ነፍሳት ወደ እግዚአብሔር መንግስት ስታመጪ ያ ነፍሳት ውስጥ አንድ ሰው የለም፣ የማይቆጠሩ እልፍ ትውልድ አለ። አሁን በዚህ ዘመን የነበሩ ከኔም ጭምር አገልጋዮች ትክክለኛ ወደ God kingdom እንዲመለሱ ብዬ አምናለሁ። በጸሎት በቅድስና በ life ክርስቶስን መምሰል አለባቸው። ክርስቶስ ያስተማረን ታምራት አይደለም። እግዚአብሔር አንቺን የጠራሽ በታምራት አይደለም፣ እንዳይሁድ የጠራሽ በኪዳን።
እውነት ነው።
ወደ እኔ ስመጣ ከሄድኩባቸው 51 ሀገራቶች ወደ 32 ሀገራት እንደውም እኔ የሚገርምሽ ኮንፈራንስ በሚሄድበት አቅጣጫ ወንጌል ስርጭት እወጣለሁ። ማታ ፕሮግራም ካለ ጠዋት ወንጌል ስርጭት እወጣለሁ እና ይህን ነው የሚል ነፍሳት ባይሆንም ግን በእርግጠኝነት ያልወጡ በኮንፈራንስ በሚሄድባቸው ኮንፈራንሶች ጸንተው የቆሙ ያው ቁጥሩን ባልይዘውም በየቸርቹ ስትሄጂ ኮንፈራንስ ነው የምትሄጂው። ከዛ ታገለግያለሽ፣ ነፍሳትን ወደ እግዚአብሔር መንግስት ታመጫለሽ። ሰተሻቸው ነው የምትመጪው። ስራሽ ያ ነው፣ ተልኮሽ ያ ነው። ነፍሳት ላይ ትዘሪያለሽ፣ ሰተሽ ትመጫለሽ። እና ግን ማረሳቸው አፋር ከተማ ማይደፈር ከተማ ነው። እግዚአብሔር አምላክ ምናልባት አፋር ከመሄዴ በፊት አንድ ወር ሙሉ ጸልዬ በሄድኩበት ሰዓት፣ በዚያ በሄድኩበት ሰዓት ብዙ ነፍሳት የማይቆጠሩ ነፍሳት በቆጂ ላይ አንዳንድ ከተሞች ላይ ሎቄ ኮንፈረንስ እዚህ ያዘጋጀውለት በቃ ተማርከው ምንም መገለጥ አምጥቼ አይደለም። በነገራችን ላይ ነፍሳት ለማምጣት መገለጥ አያስፈልግሽም። ነፍሳት ለማምጣት ፍቅር ነው የሚያስፈልግሽ።
እውነት ነው።
ክርስቶስ በሄደበት ሁሉ በፍቅር ይገለጥ ነበረ። ዘኬዎስ ቤት ትዝ ይልሻል፣ ገብቶ ምንም መገለጥ ሳያመጣለት ዘኬዎስ ሳይለው እንዲህ እንዲህ ሰርተሃል ሳይለው ቁጭ ስላለ ብቻ impart አደረገው ፍቅሩ። ያችን ሰማርያ አራት ያለምንም መገለጥ በፍቅሩ ነው ያወቀችው። I am prophet ብሎ አይደለም የቀረበባት፣ የእግዚአብሔር ልጅ ነኝ አላላትም፣ ውሃ ጠጪኝ ያላት። ስለዚህ አንድ ነፍሳትን ለማምጣት መገለጥ ዓለም ላይ ስም ምናምን መፈለግ ምንም እንትን ማለት የለብሽም። በፍቅር እንደ ራስሽ የእሱን ነገር እየተቀበልሽ አንቺን ነገር ታወሪያለሽ።
እውነት ነው።
ወደ ትክክለኛው መንገድ ደግሞ አንድ ቀን ይመጣል እና ከዛ ከነፍሳት በኋላ ያለው ታምራት ደግሞ የማረሰውን ሶስት ነገር ልንገርሽ። አፋር ታላቅ የእግዚአብሔር ሰው በዚሁ አጋጣሚ Prophet መስፍን እግዚአብሔር ዘመኑን ይባርክ እና ያኔ በሱ ነው ማህፀን ከማህፀን ውስጥ እባብ ወጣ ምናምን ሲባል እንዴት ማህፀን ውስጥ spirit ያድራል የሚል ነገር ውስጤ ነበርና አፋር ኮንፈራንስ የሄድኩ ሰዓት ማልከሰዲ አዋሽ 7 ቀበና አገልግዬ ሳብሬ የሚባልበት ከተማ እዛ ከተማ ላይ እያገለገል አንድ ነፍሳት አለ፣ አንድ spirit አለ አለኝ ጌታ።
አሜን።
ከዛ እየጸለይኩ ያለ መንፈሱ ጮኸ ለቋል፣ ግን እባብ ያድራል ከእሷ ውስጥ፣ በማህፀኗ ውስጥ ባሏ ሳይሆን እባብ ነው የሚያድረው እና ይሄ እባብ ይወጣል አለኝ ጌታ። እዛው ጸለይኩ። በጣም የሚገርመው ነገር ግን እባብ ከማህፀን ውስጥ የሚታይ እባብ ወጣ እና ሰውን በጣም ነው ያስጨው። እና ያ ሁለተኛ ደግሞ የሌለ እጅ ነው። ቦቆጂ ከተማ በጣም ወዳታለሁ። ኦሮሚያ ክልል ክብረ መንግስት ምናምን ስለሚሄድ ቦቆጂ ከተማ ላይ የፈውስ አገልግሎት የለኝም። በነገራችን ላይ እኔ በአንቺ ምሳሌ አልውሰድ። ለምሳሌ አንድ እኬሌ HIV ካለበት HIV አለበት እግዚአብሔር ፈውሰዋል አልልም። ሰምቼ ተፈውሰዋል የሚል ድምፅ ሰምቼ አልደፍርም። በቃ የቃል አውጥቼለት ነው የምተው እና የፈውስም ዓለም ስላልገባው ስለምፈራ ተፈውሳል የሚል ነገር በፍጹም አልናገርም እስከ 2010 ድረስ። ከዛ በኋላ ነው የመጣሁትና በቆጂ ከተማ ቃል እየሰበኩ ሁለተኛን ኮንፈረንስ ሄጄ ቃል እየሰበኩ ድንገት ይሄ የተቆረጠ ሊቆረጥ የተዘጋጀ ፋሻ ብቻ ሆኖ ከሰው ጋር ተጣልቶ ሙሉ ተሰብሮ ወደ ጉባኤ ይመጣል እና በጣም ብዙ ህዝብ ነው ያለው። እግዚአብሔር በነገራችን ላይ በሄድሽበት ሁሉ favor ይስጥሽ። ከምንም በላይ እግዚአብሔር ሞገስ ነው።
አሜን። በኢየሱስ
ምንም ስላለሽ መገለጥ ስላለሽ ሰዎች አይወዱሽም። ለመወደድ ሞገስ ነው የሚያስፈልግሽ።
እውነት ነው። አሜን። በጌታ
ለመሰማት ሞገስ ነው የሚያስፈልግሽ። መገለጥ ስላለኝ ተሽዬ ምናምን። በነገራችን ላይ በአዲስ ኪዳን የሚሻል ሰው የለውም። እግዚአብሔር ትርፍ ልጆች የሉትም። Favor ይሰጥሻል። በዛ favor ግን ነፍሳትን ታጠምጃለሽ። እና በጣም የሚገርመው ነገር ከዛ እየጸለይኩ ነው። ለምን መጣ አልኩት። ከዛ ተረጎሙልኝ፣ እጄ ተሰብሯል፣ ወድቋል ምናምን እና የለም። ድንገት ሸነጠኝ፣ የሆነ ነገር መጣብኝና መፈወስ ትፈልጋለህ አልኩት። አዎ ጉባኤ ቃል እየሰበኩ ነው። ከቃል በኋላ ገና ትንቢት አለንገባ። ከዛ በኋላ አጋንንት ላይ፣ ከዛ በኋላ ነው ወደ ፈውስ ሄደው። ከዛ የመጣው ህዝብ ህዝብ አይደለም ውጭ ነው ህዝብ ያለው እና አልኩትና ጠሮት። እስከዛ time እዛ ከተማ ላይ የትም ከተማ አገልግያለሁ። Prophecy እንጂ መገለጥ እንጂ ምንም አይነት የፈውስ አገልግዬ አላውቅም። ና አልኩት። ፋሻውን ፍቱ አልኩት። ጸለይኩ። ከዛ ፋሻው ተፈታ፣ እጁ የለም። በእውነት ነው የምልሽ። ድንገት እጄን እንዲህ እንዲህ አድርጋ ላይ መንፈስ ቅዱስ እንዲህ እንዲህ ሳደርግ ያንተንም አርግ በለው አለኝ። እንዲህ እንዲህ ያደርጋል። ይሄ እጅ ተገጠመ፣ እጅ ወጣ። እንዲህ እንዲህ ማድረግ ጀመረ። ጉባኤ ሙሉ ማለት ነው በቃ ተናወጠ ማለት ነው። እና ወደ pulpit ውስጥ ነው ሮጬ የገባሁት። የት እንዳለው አላውቅም። Pulpit ውስጥ ነው የገባሁት። በቃ ያገኘሁት ራሴ pulpit ውስጥ ነው። እና ከዛ እጁን እንዲህ ያደርጋል እጅ ከዛ እጅ እንደዛ የሚያማቸው ሰዎች በዛ ምክንያት እንዲህ አንዳንድ በሽታ በእጃቸው እግራቸው የሚያሙ ሰዎች ያው ጻድቅ ምስክሬ ነው የምልሽ ሙሉ ፈውስ ተፈውሶ እንዲህ እንዲህ ማለት ጀመሩ።
Wow
እና ሌላው ተራራ ላይ አይን የበላውና ሰው የሌለ አይን ነው እና ብሌን መጥቶ እያገለገልኩ ትንቢት ነው የማገለግለው እና ዝም ብሎ ጸልይለት ስል ስጸልይለት በዛው አይኖች እኚህን የማረሳቸውን ታምራቶች አስታውሳለሁ።
የሚገርም ነው። በጣም የሚገርም ነው። የሚገርም የሚገርም ታሪክ እየነገርከን ነው ታሜ፣ ጌታ ይባርክህ።
አሜን አሜን።
እስኪ በእነዚህ አገልግሎቶች ውስጥ መልካም ገጠመኝ የምትላቸው?
በቃ መልካም ገጠመኝ የምላቸው ብቻ በአገልግሎት life ስትመጪ ስኬትሽና ክብርሽ እና በረከትሽ ክርስቶስ ስለሆነ ክፉን ሁሉ ወደ መልካም አዙረሽ ስለምትጠቀሚ ክፉ ገጠመኝ የምትይው ነገር አይኖርም። ግን እንደ አገልጋይ ደግሞ መልካም ገጠመኝ ብዬ ማስበው አንድ ቀን ብር የለኝም። ወደ ኮንፈራንስ ወደ ሌላ ሀገር ሄድኩ ነው። መናሪያ ገብቻለሁ። ውጣ ብሎኛል ጌታ እና ከዛ ውጣ ብሎኝ መናሪያ ላይ ብር የለኝም፣ ዝም ብለህ ግባ አለኝ። ገባሁ። እስቲል ነው ተከፍሏል ተባልኩ። ኮንፈራንሶችን አገልግዬ ሌላው ደግሞ ሳገለግል መልካም ገጠመኝ ብዬ ከማስታውሳቸው አንዱ በነገራችን ላይ ከመስጠት ቅድሚያ መሰጠት ይቀድማል። ለክርስቶስ ስትሰጪ ነገሮች እንትን ይላሉና ብቻ መልካም ብዬ ያሳለፍኳቸው በቃ እኛ 4-5 ዓመታቶች ብዙም ክፉ ምለው ነገር ባይኖርም መልካም።
በጣም ደስ ይላል። እንግዲህ እስኪ እንዴት ነው አሁን ከአገልግሎትህ ይልቅ በጸሎትና በወንጌል ስርጭት ታዘውትራለህ የሚባለው ነገር?
ምን አለ መሰለሽ የእግዚአብሔር ሴት፣ እኔ አንድ ነገር አምናለሁ። አገልግሎት ሁለተኛ ነው ብዬሻለሁ።
ያ
ስለዚህ አሁን የሚያስደስተኝ ለአንቺ መገለጥ ማምጣቴ ሳይሆን የሚያስደስተኝ የተጻፈውን ቃል እግዚአብሔርን በአካል ማየት እፈልጋለሁ። ለምሳሌ መጽሐፍ ሲናገር ጌታ ኢየሱስ በነበረበት ዘመን ተመላላሽ ታካሚ አድርጎ አያውቅም። በሽተኛው ይፈወስ ነበር፣ አጋንንት ያለው ነፃ ያወጣ ነበር፣ ትንቢት አምጥቶ ወዲያው ይፈጸም ነበር።
እውነት ነው።
አለማመናቸውን አልፎ የክርስቶስ መንፈስ ውስጥ ያለው የእግዚአብሔር እምነት ይሰራ ነበር። እሱ ብቻ አይደለም፣ ሐዋርያቶች ጋር impart ያደረገው ባለአምሳኛው ቀን የተቀበሉት ይህ ኃይል ጥላቸው ይፈውስ ነበር። ደግሞ የሚገርም ጨርቃቸው ይወደድ ነበር። ጴጥሮስ ያኔ በገረድ ፊት ሲክድ የነበረው ጴጥሮስ አሁን እሱ ሳይፈለግ shadow ነው የሚፈለገው። So የተጻፈው ቃል አንካሶች ይዘላሉ፣ አይነ ስውር ያያል፣ ደንቆሮ ይሰማል፣ ዲዳው ይዘምራል የሚለው ቃል ለእኔ ነው የተጻፈው። ጌታ ኢየሱስ በጣም የሚገርምሽ ነገር ከኔ በላይ ታደርጋላችሁ ብሏል። አሁንም ግን በዚህ ዘመን አለ ወይ እንዲህ አይነት እንደ እግዚአብሔር ልጅ አይነት ነቢይ አለ ወይ? ተይ እንደ apostle ኦች እንደ ጴጥሮስ አይነት የምንሰበስበው እይታችንም target ኣችንም ሌላ ነገር ነው። Motive ኣችን ሁሉ ሌላ ነገር ነው። ስለዚህ እግዚአብሔር መንፈስ ቅዱስ በሙላት መገለጥ እየፈለገ አይገለጥም። ግን እኔ አሁን የምፈልገው ምንድን የተጻፈውን ቃል በአካል ማየት እፈልጋለሁ። በአካል ማየት እፈልጋለሁ። ለዚህ ነው አሁን የሚያስደስተኝ ለአንቺ መገለጥ ከማምጣት ይልቅ በእግዚአብሔር ፊት መሆን፣ በእግዚአብሔር ስም ውስጥ ሆን እግዚአብሔር መስማት ያስደስተኛል። ለዚህ ነው ወንጌል ስርጭት ደግሞ አሁን የማዘወትረው ዋና አቅጣጫ ለምንድን ነው? ነፍሳት ላይ መስራት ስለምፈልግ ነው። ያ ነው፣ ለዛ ነው የእግዚአብሔር ሴት።
ተመልካቾቻችን ወደ መጨረሻው ጥያቄ ደርሰናል። የመጨረሻው ጥያቄ የመስቀሉ ሚስጥር ዓለም አቀፍ ቤተክርስቲያን እግዚአብሔር በሰጠ ጸጋ ቤተክርስቲያን መጋቢ ነህ። የመስቀሉ ሚስጥርስ ምን ማለት ነው? በተሰጠስ ላይ ምን ያህል ትሰራለህ? እነዚህን ጥያቄ ለመጨረሻ እንጠይቅህና ቆይታችን እንግዲህ
የመስቀሉ ሚስጥር ማለት መስቀሉ ሚስጥር አለ። መጽሐፍ ሲናገር ቀንበሬን ተሸከሙ አለ ጌታ ኢየሱስ። ከዛ የሚወደኝ ቢኖር በኋላ ይከተል አለ። ሚስቱን፣ ልጁን፣ ትዳሩን ሁሉን ጥሎ ይከተለኛል።
እንትን ከተለይ
ስለዚህ ክርስቶስ የተቀበለውን ጽዋ ልትቀበይ ግድ ነው። ጳውሎስ አማኞችን እንደዚህ አለ፣ እኛ ክርስቶስን ያመንነው አምነን ልንድን ብቻ ሳይሆን የተቀበለውን መከራ ልንቀበል ተዘጋጅተናል። መስቀል ማለት ምናልባት የሚደረገውን አይደለም ያወራሽ፣ የተቀበለውን የመከራ ጽዋ ነው የሚናገረው። ስለዚህ የመስቀሉ ሚስጥር ማለት መስቀሉ ሚስጥር አለው። ሚስጥሩ ደግሞ ለሰው ሁሉ ኃጢአት የሞተበት ነው። ለሰው ሁሉ ኃጢአት ዋጋ የከፈለበት ነው። በቀራንዮ መስቀል ላይ የደም ላብ ያለበበት፣ ኤሎሄ ኤሎሄ ለማን ሰበቅታኒ ብሎ የቃተተበት፣ የደቀቀበት ስለ እኔና ስለ አንቺ ነው። ያ በቀራንዮ መስቀል በጎልጎታው ተራራ ላይ የተሰቀለበት መስቀል ትርጉም አለ። መስቀሉ ምንድነው ትርጉሙ? ለዚህ ዓለም መሞት ነው። ለዚህ ዓለም ለኃጢአት፣ ለርኩሰት፣ ለበደል፣ ለዚህ ዓለም እግዚአብሔር ለማይከብረው እግዚአብሔር ለማይነግሰው መሞት ነው። ከዚያ አሁን የተጠመቃችሁ ክርስቶስን ለብሳችኋል እንደሚል ከጥምቀቱ ጋር ከሱ ጋር እንደምትቀበሪ እንዲያው ከጥምቀቱ ደግሞ ከሱ ጋር ትነሳላችሁ ነው የሚለው። ስለዚህ መስቀሉ ትልቅ የሆነ ትርጉም አለው። አንደኛ ለዚህ ዓለም የምትሸነፊበት፣ ለዚህ ዓለም በቃኝ ብለሽ የምትሞቺበት፣ ቀጣይ ዓለም ግን ለእግዚአብሔር ብቻ የምትኖሪበት። ስለዚህ ለዚህ ዓለም መሞት ነው፣ ለሚቀጥለው ዓለም ደግሞ መነሳት ነው የመስቀሉ ሚስጥር። ሁለተኛ ደግሞ በጣም አሁን ላይ የምሰራው በወጣቶች ላይ በተሰጠኝ እግዚአብሔር በሰጠኝ ጸጋ ወጣቶች ላይ ነው። እንደውም ይሄ ኮሮና አንዳ ብዙ አገልጋዮችን ከኔም ጭምር ያው ፈተና፣ በነገራችን ላይ አገልጋይ ሆነሽ ስትጠሪ የጥሪው ባለቤት ነው ኃላፊነቱ የሚወስደው፣ መሳይ አይደለችም።
እውነት ነው፣
እግዚአብሔር ሲጠራሽ የሚጠራሽ ራሱን ተማምኖ ነው እንጂ መሳይን አይቶ አይደለም።
እውነት ነው፣
ምናልባት አብርሃም ትዝ ካለሽ የጠራበት ስፍራ አያምርም። እንደ ራሱ እይታ ነው አብርሃምን የጠራው። ጳውሎስንም እንደዚሁ ታማኝ አድርጎ ስለቆጠረኝ ለአገልግሎት ሸሞኝ። ምን የሚያሳምን ነገር አለ? አሳዳጅ ነው። እንደ ራሱ እይታ አድርጎ ነው የጠራው።
እውነት ነው።
እንደ ራሱ እይታ እግዚአብሔር አድርጎ ከጠራኝ ለምንድን ነው እንደ ራሱ እይታ ማልኖረው በሚል እሱ 11 ደቀ መዝሙርቶችን 12ኛው የአመፅ ልጅ ነው ይሁዳ ነው አይደል? አሳልፎ የሰጠው 11ዱ ላይ ሰርቶ ግን 11ዱ ናቸው ዛሬ ወንጌልን ያመጡት። እነ ጳውሎስም እነ ቲቶ ላይ እነ ጢሞቴዎስ ላይ እነ አኒሴሞስ ላይ ታላላቅ ወጣቶች ላይ በጣም ሲሰሩ ነበረ። ሙሴም ቢሆን ኢያሱ ላይ ሰርቶ ነው ያለፈው። ኤልያስም ቢሆን ኤልሳ ላይ ሰርቶ ነው ያለፈው። ስለዚህ እኔ እንደው ማዝነው የኢያሱ አገልግሎት በጣም ያሳዝነኛል። ዘር ሳይዘራ አንድ ሰው ላይ ማለፉ። እና ወጣቶች ላይ በጣም እሰራለሁ። የምሰራበት ዋና አቅጣጫ ወጣቶችን በቅድስና፣ እንግዲህ አምናለሁ ቀጣይ ዘመን እግዚአብሔር ብቻ 2013 የሚገለጥበት ዓመት ይሆናል ብዬ ነው የማምነው።
አሜን አሜን
Prophet ማይገለጥበት፣ ፓስተር ማይገለጥበት፣ ጸጋው ሳይሆን የጸጋው ባለቤት የሚታይበት ዘመን ነው ብዬ ነው ማምነው።
አሜን።
ሳልናገር ማልፈው በዚሁ አጋጣሚ በጣም የምወዳችሁ የማከብራችሁ በዓለም ዙሪያ ያላችሁ የእግዚአብሔር ቅዱሳን፣ እድሉን ከሰጠችኝ አንድ ነገር ልናገር። ባላችሁበት ስፍራ በወጣቶች ላይ ስሩ፣ ነፍሳትን ተናጠቁ። ዳግም ምጽአት ክርስቶስ የሚገለጥበት ቀርቧል። በቅድስና ኑሩ እላቸዋለሁ።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ
ሰላም ቅዱሳን፣ የተወደዳችሁ ጌታ ኢየሱስ ይባርካችሁ። ዛሬ ከዘማሪት መሳይ ጋር አሪፍ የአምልኮ ጊዜ እናሳልፋለን። ከእሷ ጋር እስቲ በአምልኮ እንባረክበት።
ሰማይን በቃል ያጸና፣ ምድርን በቃል ያጸና፣ የሰው ልጆች ሁሉ የእጅ ስራ፣ አይደክመኝም ውዴ ስላንተ ባወራ። ሰማይን በቃልህ ያጸና፣ ምድርን በቃል ያጸና፣ የሰው ልጆች ሁሉ የእጅ ስራ፣ አይደክመኝም ውዴ ስላንተ ባወራ። ስታየኝ አያለው፣ ስታየኝ አያለው፣ ስታየኝ አያለው፣ ሐሴት አደርጋለሁ። ስታየኝ አያለው፣ ስታየኝ አያለው፣ ስታየኝ አያለው፣ ሐሴት አደርጋለሁ። በመንፈስ ሆነህ ከላይ ከላይ ጥሜን አረካለሁ። ስታየኝ አያለው፣ ሐሴት አደርጋለሁ። በህልውና ውስጥ አንተን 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 አያለሁ፣ ሐሴት አደርጋለሁ፣ ጥሜን አረካለሁ። አሜን ሃሌሉያ። እናመሰግናለን ታሜ። እንግዲህ ተመልካቾቻችን ከነቢይ ታምራት ጋር የነበረንን ቆይታ በዚህ መልኩ አጠናቀናል። እንግዲህ እያንዳንዳችን የምናልፍበት ሁላችንም የህይወት ምዕራፍ ይኖራል። በዛ ውስጥ ደግሞ አስተማሪ የምንላቸውን ነገሮች ሁሉ እንድንኖር እግዚአብሔር ይርዳን። የምንማርበት ነገን የምናይበት ይሁን። ለነበረን ቆይታ እናመሰግናለን። መልካም ጊዜ።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያን።